السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ የሆናችሁ ወደ ቻናሌ ተቀላቀሉ እላለሁ ሁሌም ማለት ነው። እና ዛሬ ወደ social media ብቅ ስል ምንድነው አርቲስት ማንዴላ ሞተ ምናምን ብዙ ቻናሎች እንደዚህ ሲሉ ሰማኋቸው። እና ሁላችንም ሟች ነን። በእርግጥ ማንም ሰው የሚቀር የለም በዚህ ምድር ላይ ሁላችንም እንሞታለን። ግን ምን አለ ፍትሃዊ እንሁን፣ ፍትሃዊ እንሁን። ስንት ህፃናቶች ሞተዋል። ስንት የሚቀበሩ አጥተው የሚቀብራቸው አጥተው እየደራረቡ የተቀበሩት ስንት አሉ። ለነዛስ እሱ በምን ምክንያት ሞተ፣ ለምን ሞተ? እኔ እያልኩ ያለሁት ወጣት ነው፣ ገና በጣም ወጣት ነው። ማንም ሰው እናት ከባድ ነው። የእናት ሞት መስማት፣ የልጅ እናት ሞቷን መስማት ከባድ ነው። እና ግን በዚህ ሀገራችን እየተፈጠረ ባለው ነገር ስንት ወጣቶች አልቀዋል። ስንት አዛውንቶች የሚቀብራቸው አጥቶ ሜዳ ላይ ወድቀዋል። ስንት ህፃናቶችስ ሜዳ ላይ ወድቀዋል። ያንን አይተናል። እስኪ ፍትሃዊ እንሆን ለነገሮች፣ ለሁሉም ፍትሃዊ እንሆን። ለምን ሌሎችስ ሞቱ፣ ለምን እንደዚህ ሆነ አንልም እንዴ? ለሁሉስ ለምን ለአንድ ሰው ብቻ እንደዛ እንላለን? ሁልጊዜ ፍትሃዊና አስተዋይ እንሁን ለነገሮች። እሱም ስለሞተ በጣም አዝኛለሁ። እኔ ለራሱ ሞትን ማንም ሰው የሚፈቅድ የለም፣ ግን እየሆነ ያለው የሀገራችን ነገር በጣም አሳሳቢ ጉዳይ ነው። እስኪ ከሱ እንማር። እሱ ስንት እቅዶችን አቅዶ እንደነበረ ታውቃላችሁ? እሱ ብቻ ነው የሚያውቀው። እሱና ፈጣሪው ብቻ ነው። ስንት ነገሮችንስ አቅዶ እንደነበር፣ ስንት ነገሮችን አሳልፋለሁ ብሎ አቅዶ እንደነበር አይታችኋል። ነገ እኛም እንደዚህ ነን። ስለዚህ ፍቅር እንስበክ፣ ፍትሃዊ እንሆን፣ አንሽለጥለጥ። አንዳንድ ዩቲዩበሮች አላችሁ ደግሞ ዝም ብላችሁ የምትሽለጠለጡ፣ በሄደበት አርቲስት ወርዶ ከብዶ አርቲስት ሂዶ አርቲስት አግብቶ አርቲስት ምን ብሎ ስራ የላችሁም እንዴ? በቃ ሌላ ነገር አውሩ፣ ስለ ሌላ ነገር አውሩ። ስንት የሚወራ ነገር አለ። ስንት በቃ የምትሰሩ ካጣችሁ ቢያንስ እንኳ ቤታችሁን እያጸዳችሁ አቅርቡ። ይሄ ምንም ችግር የለውም፣ ስራ አያሳፍርም። ግን ዝም ብላችሁ በቃ ከሌ እንዲህ ብሎ ከሌ እንዲህ ፈጥሮ ከሌ እንደዚህ አድርጎ በቃ ይህ ሁሌ ተግባራችሁ ይሄ ነው፣ አይደረግም። ስለዚህ አትሽለጥለጡ። ለነገሮች ትክክለኛ ነገር የምትሰጡ ፍትሃዊ ሆኑ። ወዳ ወዲህ አትበሉ። ወላሂ እናንተ ስለ ውሸት ስላወራችሁ ስለተሽለጠለጣችሁ ዩቲዩባችሁ ያድጋል፣ ዩቲዩባችሁ ትልቅ ደረጃ ይደርሳል ማለት አይደለም። ጀግኖች ናቸው በዱንያ ላይ፣ በዱንያም ሆነ አኼራንም የሚያገኙት ጀግኖች ናቸው፣ ሀቀኞች ናቸው። ምናልባች አሁን አይደርሱ ይሆናል። ምናልባች አሁን ከእናንተ ቀድመው ያንን ጉዳይ አያገኙ ይሆናል። ግን እመኑኝ ጀግናዎች ከሁሉም ነገር ሀቅን ይዘው የሚጓዙ በነገሮች ጎበዝ የሆኑ ወጣቶችም ሆነ ሴት ልጅ ወላሂ ነው የምላችሁ ዱንያም ሆነ አኼራንም ታገኛለች። እሷ የምትመስለው ራሷን ነው። ሰው በሄደበት ሁሉ አትሄድም። አስተዋይ እንሁን፣ ለነገሮች ፍትሃዊ እንሁን። ትናንት አርቲስት ማናት ተፈታች ሚዲያ ሁላ፣ አሁን ደግሞ እንደዚሁ እንደው በቃ አርቲስት በሄደበት እየተከተላችሁ የአርቲስትን ፎቶ የምትፖስቱ፣ እስኪ ያንን ምስኪን ገበሬ ምን እየሰራ እንደሆነ፣ ለሀገሩ ምን እያደረገ እንደሆነ፣ ጠዋት ተነስቶ ቀንበር ተሸክሞ ምግብ አፉ ላይ ምግብ ትንሽዬ ምግብ እንኳ ሳያደርግ እንደሚሄድ እስኪ ሁሌ ተናገሩ። ያንን ነገር እስኪ አውሩ። ከአርቲስቶች ጎን አትፈትፈቱ። እኔ ሁሌ የምምላችሁ አርቲስትን አትከተሉ፣ አርቲስት ተመልካቾች አትሆኑ። ፍትሃዊ ሆኑ፣ ለነገሮች ፍትሃዊ ሆኑ። ወደ ወደ በቃ ነገሮችን ፍትሃዊ ስትሆኑ ነው ማለፍ የምትችሉት፣ መሆን የምትችሉት ደረጃ የምትደርሱት። ፍትሃዊ ሳትሆኑ ሁሉንም ነገር ከሀብታሞችና ከአርቲስቶች የምትከተሉ ከሆነ ያሰባችሁትን በፍጹም አይሳካላችሁም። በፍጹም ያሰባችሁት ቀርቶ የምታስቡት ነገር ሁላ ለራሱ አይሆንላችሁም። ራሳችሁን ምሰሉ፣ የራሳችሁን ነገር አቅርቡ። እንደገና ደግሞ ያንን ምስኪን አባትሽን ያንን ምስኪን እህቶችሽን እንዴት ነው እንዳሳደጉሽ ብዙ ታሪክ አለን። እኛ ብዙ የማናቀርበው ታሪክ አለን። አባታችን እንዴት ሆኖ እንዳሳደገን፣ እህቶቻችን እህት ያሳደገሽ አለ፣ እህትሽ እንዴት ሆና እንዳሳደገሽ ገብተሽ አመስግኛት። ሚዲያ ላይ የምታቀርቢው ካጣሽ።
የምታቀርበው ካጣህ እናትህ እንዴት ሆና እንዳሳደገችህ አቅርብ። እኔ ለሞቱት ፍትህ አትበሉ እያልኩ አይደለም፣ ግን ለተፋቱትም ተፋቱ ለምን፣ ላገቡትም አገቡ። በቃ በየሄዳችሁበት እንደዚህ አይከብድም? ሁሌ እንደዚህ አገቡ፣ ፈቱ፣ ተጋቡ። በቃ ይሄ ነገር ጥሩ አይደለም ለሁላችንም ቢሆን። የምንሰራውን ነገር የምናደርገውን ነገር አስተውለን አይተን ያንን ነገር ካደረግን ነገ የህይወታችን የመቀየሩ ምክንያት እኛ እንሆናለን። የምንቀየረው እኛ ብቻ አይደለንም፣ በዙሪያ ያሉትን ነገሮች ነው። እኛ መልካም ነገር ስንፖስት፣ መልካም ነገርን ስናወራ ነገ ልጆቻችን የሚከተሉንም ነገ መልካም ነገር ያወራሉ። ስለዚህ okay፣ ፍትህ ለሚገባው ፍትህ በሉ፣ ግን ለተፋቱትም ላልተፋቱትም አገባ፣ ወለደ፣ ታጭ ምናምን እያላችሁ ሚዲያ ላይ ባትለፈልፉ ይሻላል ብዬ አስባለሁ፣ እንደኔ ማለት ነው። እኔ ብዙ ጊዜ እንደዚህ አይነት ነገር ማውራት አልፈልግም። እኔ ማውራት የምፈልገው ፍቅር አለ በዚህ ዘመን። አዎ ፍቅር አለ፣ የቤተሰብ ፍቅር አለ፣ የወንድም ፍቅር አለ፣ የጓደኛ ፍቅር አለ። ያን አይነት ነገር ነው መስበክ የምፈልገው እኔ ይህንን ቻናል ሳወራ እንደዚህ እንጂ እንደዚህ አይነት ነገር ማውራት አልፈልግም። ግን በጣም ሲሰለችኝ እስኪ ወዴት እየሄድን ነው? እኛስ ወዴት ነው? የት ነን ለማለት ነው። እና ፍትሃዊ እንሁን ለነገሮች። ሁል ጊዜ በሄደበት ምንድን ነው ውሻ በጮህበት ሁላ እንጩህ፣ በሄድንበት ከሌ እንዲህ ብሎ ከሌ ተወልዳ አግብታ ታጭታ ምናምን ባንል ጥሩ ነው። ለሞቱትም እንጃ ምን እንደምል አላውቅም። ለሞቱትም አላህ ይዘንላቸው ነው የምለው። ላለነውም አላህ ይዘንልን እንደኖር ነው ነው። ለሞቱትም አንድ ጊዜ ሄደዋል። እኛ ላለነው ግን ነገ የምንጠየቀው በምን ጉዳይ እንደሆነ ነገ ምን ሰርተናል ማስተማሪያ ነው። ይሄ ሞት ማስተማሪያ ነው እና ልንማርበት ልናውቅ ይገባል። ማወቅ ደግሞ መጃጃል አይደለም። ማወቅ ፍትሃዊ መሆን፣ ሰላም መስበክ፣ ፍቅርን መስበክ፣ እንደገና ደግሞ ያለንን የራሳችንን ተፈጥሮ ራሳችንን ተፈጥሮ ማስተማር ነው ትልቁ ነገር። እኛ ብዙ ነገር አለን። ብዙ ነገር የምናቀርባቸው ብዙ ነገር የሚገቡ ነገሮች አሉ። እኛ ስለ አባትሽ እንዴት ሆኖ እንዳሳደገሽ፣ እናትሽ እንዴት ሆና እንዳሳደገችሽ አቅርቢ፣ ማቅረብ ካለብሽ። ግን አርቲስት ወልዳ አርቲስት እንደ ብላ ባትሉ የተሻለ ይመስለኛል። እንደኔ ስላዳመጣችሁኝ በጣም አመሰግናለሁ። ስለምታበረታቱኝ ከጎኔ ስለሆናችሁም እጅግ በጣም አመሰግናለሁ። ለነበረን ቆይታ እያመሰገንኩኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።